ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። ከ30 ዓመታት በፊት ጀምሮ ያለ አግባብ በሆነ መልኩ ወደ ሀገር መግባትም ሆነ መውጣት የታገዱ 10,000 የተጠጉ ሰዎች እግዱ ተነሳላቸው። የትግራይ ክልል ጊዜያዊ አስተዳደር ተጠርጣሪዎችን የመያዝ ኦፕሬሽን መጀመሩን አስታወቀ። በምዕራብ ጎንደር ዞን በቀጠለው እገታና ግድያ ነዋሪዎች ከባድ ስጋት ላይ መሆናቸው ተሰማ። ወደ ውጭ ስናልፍ በደቡብ አፍሪካ በከባድ አውሎ ንፋስ ምክንያት ከ4000 በላይ ሰዎች ተፈናቀሉ። ሩሲያ ለዩክሬን የጦር መሳሪያ እያመረተ የሚሰጠውን ጀርመናዊ የጦር መሳሪያ አምራች ለመግደል መሞከሯ ተገለጸ። ወደ ቀዳሚ ዜናችን ስናልፍ ብሔራዊ ባንክ በመጀመሪያው የሰነዶች ጨረታ 19.9 ቢሊዮን ብር ከባንኮች መሰብሰቡ ተሰማ። የኢትዮጵያ ብሔራዊ ባንክ አዲስ የገንዘብ ፖሊሲን መተግበር ጀምሬያለሁ ባለው በሁለተኛው ቀን ባደረገው የሰነዶች ጨረታ ሽያጭ 19.9 ቢሊዮን ብር ዋጋ ያለው የሰነድ ሽያጭ ማድረጉን አስታውቋል። በሰነድ ጨረታውም 16 ተሳታፊ ባንኮች የተካፈሉ ሲሆን ባንኩ ባቀረበው የ15% ወለድ ሰነዶቹ መሸጣቸውን ማወቅ የተቻለ ሲሆን የሰነዶቹ ማብቂያ ጊዜም 15 ቀን መሆኑን ተመላክቷል። የኢትዮጵያ ብሔራዊ ባንክ ገዥ ማሞ ምህረቱ ማክሰኞ ሐምሌ 2 ቀን 2016 ዓ.ም ይፋ ባደረጉት ለኢትዮጵያ አዲስ የሆነ የገንዘብ ፖሊሲ ላይ ብሔራዊ ባንኩ የገንዘብ ፖሊሲ ነክ ጨረታን ያካሂዳል ብለዋል። ይህም በባንክ ስርዓቱ ውስጥ ያለ አግባብ የተከማቹ ገንዘብ ለመሰብሰብ ወይንም ወደ ባንክ ስርዓቱ ተጨማሪ ገንዘብ ለመልቀቅ እንደሚጠቀምበት የማዕከላዊ ባንኩ ገዥ ተናግረዋል። እንዲህ አይነት በማዕከላዊ ባንኮች የሚደረጉ የሰነድ ጨረታዎች የዋጋ ንረት ሀገራትን ሲያስቸግር የገንዘብ ከገበያ ሰብስቦ ዋጋን ለማረጋጋት፣ በተቃራኒው የኢኮኖሚ መፋዘዝ ሲኖር ደግሞ ተጨማሪ ገንዘብን ወደ ገበያ በማስገባት ኢኮኖሚን ለማነቃቃት ያግዛሉ ተብሎ ይታመናል። በዛሬው ዕለትም ብሔራዊ ባንክ ትርፍ ገንዘብ ለመሰብሰብ ያስችለኛል ያለውን የሰነድ ጨረታን በ15% ወለድ በመሸጥ 19.9 ቢሊዮን ብር መሰብሰብ መቻሉ ናሁ ቴሌቪዥን ከባንኩ ያገኘው መረጃ ያመላክታል። የኢትዮጵያ ብሔራዊ ባንክ ገዥ ማሞ ምህረቱ ከሰሞኑ ይፋ ያደረጉት የገንዘብ ፖሊሲ ማዕከላዊ ባንኩ ከዚህ ቀደም ከነበረ ተግባሩ ይልቅ ይበልጥ ወደ ዓለም አቀፍ ተሞክሮ የሚያስጠጋው ነው በሚል በብዙዎች ሰነድ አስተያየት አሰጥቶታል። ገዢው ማሞ ምህረቱ ለመጀመሪያ ጊዜም የባንኩ ወለድ 15% ይሆናል ብለው ተናግረው ነበር። ማዕከላዊ ባንኩ ከዚህ ቀደም የዋጋ ንረትን ለመግታት በሚከተለው የገንዘብ ፖሊሲ ወለድ ተኮር የሆነ የገንዘብ ፖሊሲን ከመከተል ይልቅ የተለያዩ አሰራሮችን ሲተገበር መቆየቱ የሚታወስ ነው። ከ30 ዓመታት በፊት ጀምሮ ያለ አግባብ በሆነ መልኩ ወደ ሀገር መግባትም ሆነ መውጣት የታገዱ 10,000 የተጠጉ ሰዎች እግዱ ተነሳላቸው። ከ1986 ዓ.ም ጀምሮ በተለያዩ ምክንያቶች ወደ ሀገር ውስጥ እንዳይገቡም ሆነ እንዳይወጡ ታግደው የነበሩ 10,000 የሚጠጉ ሰዎች እግድ እንደተነሳላቸው የኢሚግሬሽንና ዜግነት አገልግሎት ለመገናኛ ብዙኃን በሰጠው መግለጫ አስታውቋል። አገልግሎቱ እግዱን ያነሳው በቅርቡ በሕዝብ ተወካዮች ምክር ቤት ጸድቆ በተሰጠው ስልጣን እንደሆነ የተቋሙ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት አመላክተዋል። በቅርቡ የጸደቀው አዋጅ የሀገር ጥቅምን ይነካሉ ተብሎ የተለዩ ሰዎች ወደ ሀገር ለመግባትም ሆነ ለመውጣት ሲፈልጉ እግድ የሚጥለው የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር መሆኑን ደንግጓል። ይህ አዋጅ በተለይም በሕግ አዋቂዎች ትችት ሲደርስበት የቆየ ሲሆን ዋና ዳይሬክተሯ ወይዘሮ ሰላማዊት ማብራሪያ ሰጥተውበታል። ዋና ዳይሬክተሯ ከዚህ ቀደምም የኢሚግሬሽንና ዜግነት አገልግሎት እግድ ይጥል ነበር ያሉ ሲሆን አዲሱ አዋጅ ይህን አሰራር ወደ ዋና ዳይሬክተሩ የሚለውጥ መሆኑን ገልጸዋል። ይህም በተለይ እግድ የተጣለባቸው ሰዎች በሌሎች ሰራተኞችና ኦፊሰሮች መጉላላትና በደል እንዳይደርስባቸው ነው ብለዋል። ከዚህ ቀደም አለአግባብ እግድ ተጥሎባቸው ነበር የተባሉት ወደ 10,000 የሚጠጉ ሰዎች አብዛኛዎቹ በስም መመሳሰል ታግደው የነበሩ መሆናቸውን ለማስረዳት ሞክረዋል። በዚህም መሰረት ከእግዱ መውጣት የነበረባቸው ሰዎች እግዱ ተነስቶላቸዋል ብለዋል። ከሚመለከታቸው አካላት ጋር እግድ ከተጣለባቸው ውስጥም አደጋ ሊያስከትሉ አይችሉም የተባሉ 10,000 የተጠጉ ሰዎች የተጣለባቸው ክልከላ መነሳቱን ናሁ ቴሌቪዥን ከመግለጫው ተረድቷል።
በተያያዘ ዜና በተጠናቀቀው በጀት ዓመት 1.1 ሚሊዮን ፓስፖርት ለተገልጋዮች መሰጠቱን የኢሚግሬሽንና ዜግነት አገልግሎት አስታወቀ። በ2016 በጀት ዓመት 1.1 ሚሊዮን ፓስፖርት ለተገልጋዮች መሰጠቱን የኢሚግሬሽንና ዜግነት አገልግሎት ለመገናኛ ብዙኃን በሰጠው መግለጫ አስታወቀ ሲሆን፣ 14.7 ቢሊዮን ብር ገቢ መሰብሰቡና ከባለፈው በጀት ዓመት ጋር ሲነጻጸር 3 እጥፍ እድገት ያሳየ መሆኑን ጠቁሟል። የተቋሙ ኃላፊዎች የ2016 በጀት ዓመት አፈጻጸምና በ2017 በጀት ዓመት የሚከናወኑ ተግባራት ላይ መግለጫ ሰጥተዋል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት በመግለጫው በፓስፖርት አገልግሎት አሰራርን ከማዘመንና ከተገልጋዮች የሚነሱ ቅሬታዎችን በመፍታት ረገድ እየተሰሩ ያሉ ስራዎችንና የቀጣይ አቅጣጫዎችን ገልጸዋል። ዋና ዳይሬክተሯ በ2016 በጀት ዓመት 1.5 ሚሊዮን የፓስፖርት ቡክሌት ከውጭ በማስገባት 1.1 ሚሊዮን ታትሞ ለተገልጋዮች ተደራሽ መደረጉን አስታውቋል። ከዚህ ውስጥ ከ101 ሺህ በላይ የሚሆነው ፓስፖርት በውጭ ለሚኖሩ ኢትዮጵያውያን ተደራሽ የተደረገ እንደሆነም ጠቅሰዋል። በየዕለቱ የማተም አቅም ቀደም ሲል ከነበረው 2000 ወደ 14,000 ማደጉን ነው ዋና ዳይሬክተሯ መናገራቸውን ከኢዜአ ያገኘነው መረጃ የሚያሳየው። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ከቀናት በፊት ባጋሩት መረጃ የሕዝብን ቅሬታ በመስማት የኢሚግሬሽን ስራ ማስተካከያ የሚሹ ጉዳዮች ላይ ትኩረት በመስጠትና ተቋማዊ ለውጦችን በማከናወን በጥቂት ወራት ውስጥ ብዙ ማሻሻያዎች እየተተገበሩ ይገኛሉ ሲሉ ማወደሳቸው ይታወሳል። የተከማቹ ቅሬታዎች ሙሉ በሙሉ ተፈተዋል ሲሉም አስታውቀው ነበር። በመዲናዋ ስምንተኛ ክፍል መልቀቂያ ከተማ አቀፍ ፈተና ውጤት ይፋ ተደረገ። በአዲስ አበባ ከተማ የ2016 ዓ.ም የስምንተኛ ክፍል መልቀቂያ ከተማ አቀፍ ፈተና ውጤት በዛሬው ዕለት ይፋ መደረጉን የአዲስ አበባ አስተዳደር ትምህርት ቢሮ አስታውቋል። በ2016 ዓ.ም የስምንተኛ ክፍል መልቀቂያ ፈተና ከወሰዱ 85,219 በመንግስትና በግል ትምህርት ቤቶች በቀንና በማታ ትምህርታቸውን ከተከታተሉ ተማሪዎች መካከል 67,903 የሚሆኑት ማለትም 78.9% ያህሉ 50ና በላይ ማምጣታቸውን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የፈተና ዝግጅትና አስተዳደር ዳይሬክቶሬት ዳይሬክተር አቶ ዲናኦል ጫላ አስታውቀዋል። ተማሪዎች በቢሮ ድረ ገጽ ላይ በሚገኘው ማስፈንጠሪያ በመጫን መለያ ቁጥሩንና ስም በማስገባት ውጤታችሁን መመልከት እንደምትችሉ ትምህርት ቢሮ አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ተጠርጣሪዎችን የመያዝ ኦፕሬሽን መጀመሩን አስታወቀ። በትግራይ ክልል በተለያዩ ሕጋዊ ያልሆኑ ተግባራት የተሳተፉ አካላትና ግለሰቦችን በቁጥጥር ስር ማዋል መጀመሩን ጊዜያዊ አስተዳደሩ ባወጣው መግለጫ አስታውቋል። በክልሉ ከጊዜ ወደ ጊዜ ለመንግስትና ለሕዝብም ደህንነት አስጊ የሆኑ ኢ ህጋዊ ተግባራት እየተበራከቱ መምጣታቸውን የገለጸው አስተዳደሩ ይህን ለመቆጣጠር ኮሚቴዎችን አቋቁሞ በማጣራት ላይ መቆየቱና አሁን ላይ አብዛኛዎቹ የማጥራት ስራዎች እየተጠናቀቁ መሆናቸውን አመልክተዋል። በዚህም መሰረት በተለያዩ ህገወጥ ተግባራት ላይ እጃቸው አለበት የተባሉ ተጠርጣሪዎችን በቁጥጥር ስር ለማዋል እርምጃ መወሰድ መግባቱ ተገልጿል። ለጊዜው ምን ያህል ተጠርጣሪ ግለሰቦች በቁጥጥር ስር እንደዋሉ በዝርዝር ያላወቀ ቢሆንም በተለይ የብረታ ብረት ስርቆት በመሳሰሉ ወንጀሎች የተሳተፉ አካላትን መያዝ መጀመሩን አስታውቋል። ከዚህ ቀደም በክልሉ በተደጋጋሚ በሴቶች ላይ የእገታ ወንጀል መበራከቱን በተመለከተ የሀገር ውስጥ መገናኛ ብዙኃን መዘገባቸው ይታወሳል። በምዕራብ ጎንደር ዞን በቀጠለው እገታና ግድያ ነዋሪዎች ከባድ ስጋት ላይ መሆናቸው ተሰማ። በምዕራብ ጎንደር ዞን በመተማ ወረዳና አካባቢው በታጣቂዎች በቀጠለው ግድያና እገታ የተነሳ ወጥቶ ለመግባት መቸገራቸውንና ከፍተኛ የደህንነት ስጋት እንዳደረባቸው ነዋሪዎች ገልጸዋል። ባለፈው ሳምንት ረቡዕ ከጎንደር ወደ መተማ በሚወስደው መንገድ ልዩ ስሙ መቃ በተባለ ስፍራ ታጣቂዎች በአንድ የሕዝብ ማመላለሻ ሚኒባስ ታክሲ ላይ ባደረሱት ጥቃት ሾፌሩን ጨምሮ ሶስት ሰዎች ሲገደሉ 14 ሰዎች ታግተው ወደ ጫካ እንደተወሰዱ የተጎጂዎች ቤተሰቦችን ዋቢ አድርጎ የአሜሪካ ድምጽ ቪኦኤ ዘግቧል። በጉዳዩ ላይ ከዞኑም ሆነ ከወረዳው ባለስልጣናት ተጨማሪ መረጃ ለማግኘት ያደረግነው ተደጋጋሚ ሙከራ እንዳልተሳካ የገለጸው ዘገባው በክልሉ ተደጋጋሚ የእገታ ወንጀሎች እየተፈጸመ እንደሆነ አመልክቷል። የኢትዮጵያ የሰብአዊ መብቶች ኮሚሽን በአማራና በኦሮሚያ ክልሎች በተለይ ለማስለቀቂያ በዛ ያለ ገንዘብ ለማግኘት ሲባል የሚፈጸሙ ንጹሐን ሰዎችን ኢላማ ያደረጉ እገታዎች አሳሳቢ መሆናቸውን ጠቅሶ ተገቢው ትኩረት እንዲሰጣቸው ባለፈው ሳምንት አርብ ባወጣው የ2016 ዓ.ም ሶስተኛ ዓመታዊ ሪፖርት ማሳሰቡ ይታወሳል።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በሱዳን ድንበር የለሽ የሐኪሞች ቡድኑ ስራውን አቆመ። በሱዳን መዲና ካርቱም በሚገኘው የቱርክ ሆስፒታል የሕክምና አገልግሎት ሲሰጥ የነበረው ድንበር የለሹ የሐኪሞች ቡድን በሀገሪቱ እየተካሄደ ባለው ጦርነትና ሁከት ምክንያት ስራውን ለማቆም መገደዱን አስታውቋል። የቱርኩ ሆስፒታል በሱዳን መዲና አገልግሎት በመስጠት ላይ ያለ ብቸኛ ሆስፒታል ነበር። ቡድኑም ሕይወት አድን የሕክምና ስራዎችን ሲያከናውን የነበረ ቢሆንም በጎ አድራጊው የሕክምና ቡድን አባላቱን ከሆስፒታሉ እንዳስወጣም አስታውቋል። በሱዳን የድንበር የለሹ የሐኪሞች ቡድን መሪ የሆኑት ክሌር ኒኮሌት ውሳኔው ላይ በቀላሉ እንዳልተደረሰ መናገራቸውን ቪኦኤ ዘግቧል። ያለፈው አንድ ወር ለቡድኑ አስቸጋሪ እንደነበር ያወሱት ነዋሪው ታጣቂዎቹ ወደ ሆስፒታሉ በተደጋጋሚ በመግባት ተኩስ ከፍተዋል፣ በቡድኑ አባላትም ላይ ተኩስ የተከፈተበት ወቅት ነበር ሲሉ መናገራቸውን ዘገባው አክሏል። በሱዳን ባለፈው ዓመት ሚያዝያ ላይ በተከሰተ የእርስ በርስ ጦርነት በአስር ሺዎች የሚቆጠሩ ለሞት ሲዳረጉ በሚሊዮኖች የሚቆጠሩ ደግሞ ከቤት ንብረታቸው ተፈናቅለዋል። ሩሲያ ለዩክሬን የጦር መሳሪያ እያመረተ የሚሰጠውን ጀርመናዊ የጦር መሳሪያ አምራች ለመግደል መሞከሯ ተገለጸ። የአሜሪካ የስለላ ድርጅት ሩሲያ ለዩክሬን መድፍና ብረት ለበስ መኪናዎችን እያመረተ የሚያስታጥቀውን የጀርመን የጦር መሳሪያ አምራች ኩባንያ ዋና ስራ አስፈጻሚ ለመግደል ሞክራ ከሽፎባታል ሲል አስታውቋል። የሩሲያና የዩክሬን ጦርነት ከተቀሰቀሱ አንስቶ በርሊን ለኪየቭ የጦር መሳሪያ እየላከች ነው በሚል ሞስኮ ክስ ስታቀርብ ይደመጣል። ባልደረባችን ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
A Russian plot to assassinate the boss of a German weapons manufacturer was foiled earlier this year thanks to U.S. intelligence. That is according to CNN. The broadcaster claims Armin Papperger, the chief executive of Rheinmetall, was among defense industry executives across Europe targeted by the Kremlin. U.S. intelligence services passed details of the plan to German authorities. Papperger has been a high-profile
የዓለም ሀያላን ሀገራት በመካከላቸው የተፈጠረውን ፖለቲካዊ አለመግባባት ብቸኛው መፍቻ ብለው ያመኑት ጦርነት ይመስላል። ጦርነትን በራሷ ግዛት እንዲካሄድ እምብዛም የማትፈቅደው አሜሪካ አጋሮቿን በመያዝ ስጋት ብላ በጠረጠረቻቸው እንደ ሩሲያ፣ ቻይና፣ ኢራንና ሰሜን ኮሪያ መሰል አገራት ጋር በእጅ አዙር ጦርነት ውስጥ መግባቷን ፍንትው አድርገው የሚያሳዩ መረጃዎች እየወጡ ይገኛሉ። አሜሪካ እንደ ጀርመን፣ እንግሊዝና ፈረንሳይ ያሉ አጋሮቿን በመያዝ ዩክሬን በሩሲያ ላይ በጦር ሜዳ የበላይነት እንድትይዝ የምትችለውን ሁሉ ድጋፍ እያደረገች ትገኛለች። ነገር ግን ኪየቭ በሞስኮ የተያዙባትን አንድም ግዛት ማስመለስ እንዳልቻለች የሚታወቅ ነው። በዚህም ሩሲያ በተደጋጋሚ አሜሪካን ጨምሮ እንደ ጀርመንና ፈረንሳይ ያሉ ሀገራትን ስትከስ ይደመጣል። ስጋት እንደተዳቀነባት የምታምነው ሞስኮ ለዩክሬን የጦር መሳሪያ እያመረተ የሚሰጠውን ጀርመናዊ የጦር መሳሪያ አምራች የግድያ ሙከራ ማድረጓ ተነግሯል። የአሜሪካ የስለላ ድርጅት ሩሲያ ለዩክሬን መድፍና ብረት ለበስ መኪናዎችን እያመረተ የሚያስታጥቀውን የጀርመን የጦር መሳሪያ አምራች ኩባንያ ዋና ስራ አስፈጻሚ ለመግደል ሙከራ አድርጋ ከሽፎባታል ሲል አስታውቋል። የሩሲያና ዩክሬን ጦርነት ከተቀሰቀሰ አንስቶ በርሊን ለኪየቭ የጦር መሳሪያ እየላከች ነው በሚል ሞስኮ ክስ ስታቀርብ ይደመጣል። ከ2 ዓመት በላይ ባስቆጠረው የሩሲያና የዩክሬን ጦርነት እጅግ ዘመናዊ የአጭርና የረጅም ርቀት ተምዘግዛጊ ሚሳይሎችን ጨምሮ ብረት ለበስ መኪናዎችን በጀርመን ውስጥ እያመረተ ለዩክሬን ሲያስታጥቅ የነበረውን የራይንሜታል ኩባንያ ዋና ስራ አስፈጻሚ የሆኑትን ኤርሚን ፓፓርጋርን ሩሲያ ለመግደል ሙከራ አድርጋ ሳይሳካላት እንደቀረ ይኸው የስለላ ድርጅት አምስት ስማቸው እንዳይጠቀስ የፈለጉ የአሜሪካና የምዕራባውያን ባለስልጣናትን ጠቅሶ አስነብበዋል። የኩባንያውን ዋና ስራ አስፈጻሚ ለመግደል የተደረገው ሴራ የዩክሬን ጦርነትን ሲደግፉ የነበሩትን በመላው አውሮፓ የሚገኙ የመከላከያ ኢንዱስትሪ ኃላፊዎችን ለመግደል የሩሲያ መንግስት ካቀደው ተከታታይ እቅድ አንዱ ነው ሲል ሲኤንኤን ዘግቧል። ሴራውን ደርሼበታለሁ ያለችው አሜሪካ ለጀርመን ያሳወቀች ሲሆን የድርጅቱ ዋና ስራ አስፈጻሚ የሆኑትን ኤርሚን ፓፓርገርን በከፍተኛ የጸጥታ አካላት እየተጠበቁ መሆኑ ታውቋል። ኩባንያው በበኩሉ ጉዳዩን አስመልክቶ ባወጣው መግለጫ ከደህንነት ባለስልጣናት ጋር በመቀናጀት አስፈላጊውን ጥንቃቄዎች ሁልጊዜ ይወሰዳሉ ሲል አስታውቀዋል። ነገር ግን ክስ የቀረበበት በዋሽንግተን የሚገኘው የሩሲያ ኤምባሲም ሆነ ክሬምሊን ይህ ዜና እስካጠናከርንበት ጊዜ ድረስ ክሱን ለማስተባበል አልሞከረም። ንብረትነቱ የጀርመን እንደሆነ የተነገረው ይህ ኩባንያ ከዓለማችን ታላላቅ የጦር መሳሪያዎችና የታንክ ጥይቶችን ከሚያመርቱ አምራቾች መካከል አንዱ እንደሆነ ታውቋል። ድርጅቱ በተለይ በፈረንጆቹ 2022 ሩሲያ በዩክሬን ላይ የሕግ ማስከበር ዘመቻ ከጀመረች በኋላ የጦር መሳሪያ ምርቱን በከፍተኛ ሁኔታ አሳድጓል ነው የተባለው። ዩክሬን የሩሲያን ግስጋሴ ለማስቆም በውጊያ ላይ የተጠቀመቻቸው ካሉ የጦር መሳሪያዎች መካከል ሌኦፓርድ የተሰኘው ታንክ ጀርመን ሰራሽ መሆኑ ተነግሯል። ኩባንያው ለበርካታ የዓለማችን ሀገራት የጦር መሳሪያዎችን በመሸጥ የሚታወቅ ሲሆን ለዩክሬንም እየተለገሱ ካሉ የጦር መሳሪያዎች መካከል ከፍተኛውን ድርሻ የሚይዙት የዚህ ኩባንያ ምርቶች እንደሆኑ ተመላክቷል። የጀርመንና የአሜሪካ የስለላ ተቋማትና ባለሙያዎች ባደረጉት ጥረት ስራ አስኪያጁን ከመገደል አትርፈዋቸዋል ነው የተባለው። የጀርመን የውጭ ጉዳይ ሚኒስትር አናሌና ባርቦክ በበኩላቸው ሩሲያ የተቀናጀ ጥቃት መክፈቷን ተናግረው በተለይም በመሰረተ ልማቶች ላይ የበይነመረብ ጥቃት ጨምሮ እየሰራች ነው ሲሉ ስጋታቸውን ገልጸዋል። ይህ ደግሞ እኛ እንደ አውሮፓውያን ራሳችንን በተቻለ መጠን መጠበቅ አለብን ሲሉ ለአጋር ሀገራት ጥሪ አቅርበዋል። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ በበኩላቸው በኔቶ ላይ ሩሲያ የጥላቻ ዘመቻ እያራመደች መሆኑን ወቅሰው ይህም አጋሮች ለዩክሬን እያደረጉት ያለውን ወታደራዊና የገንዘብ ድጋፍ እንዲያጠናክሩ አድርገዋል ነው ያሉት። የጀርመን የሀገር ውስጥ ጉዳይ ሚኒስቴር ቃል አቀባይ እንዳስታወቁት ከሆነ የጸጥታ ባለስልጣናት በጣም ንቁ ናቸው። ከዓለም አቀፍ አጋሮቻችን ጋር በቅርበት እየሰራን ከሩሲያ ሊቃጣ የሚችሉ ማንኛውንም ጥቃቶች ለማክሸፍ የምንችለውን ሁሉ እናደርጋለን ሲሉ አስታውቀዋል። ሪሚንታል የተባለው ኩባንያ ከአንድ ዓመት በፊት ቅርንጫፉን በዩክሬን በመክፈት በውጊያ ላይ የተበላሹ ታንኮችና ሌሎች መሳሪያዎችን እንደሚጠግንና እንደሚያመርት አስታውቆ ነበር። ይህንን አካሄድ በጽኑ ያወገሱት የሩሲያው ፕሬዝዳንት ቭላዲሚር ፑቲን የቅርብ ወዳጅ እንደሆኑ የሚነገሩት የሩሲያ ደህንነት ምክር ቤት ምክትል ኃላፊ ዲሚትሪ ሜድቪቭ በወቅቱ ሪሚንታል የተባለው ይህ የጦር መሳሪያ አምራች ኩባንያ በዩክሬን ቅርንጫፉን ከከፈተ ጥቃት እንደሚደርስበት ማስጠንቀቃቸው የሚታወስ ነው።
በደቡብ አፍሪካ በከባድ አውሎ ንፋስ ምክንያት ከ4000 በላይ ሰዎች ተፈናቀሉ። በደቡብ አፍሪካ በተከሰተው አውሎ ንፋስ ምክንያት 4500 ሰዎች ከቤት ንብረታቸው የተፈናቀሉ ሲሆን 15,000 ህንፃዎች ላይ ጉዳት መድረሱን የሀገሪቱ ባለስልጣናት ተናግረዋል። የአየር ሁኔታው በሚቀጥለው ሳምንት እንደሚቀጥል ያስታወቁ ሲሆን የከተማዋ ባለስልጣናትም የማስጠንቀቂያ መልእክቶችን አስተላልፈዋል። የኬፕ ታውን ከተማ የአደጋ ኦፕሬሽን ማዕከሉ ከነዋሪዎች ለሚቀርቡለት የእርዳታ ጥሪ ምላሽ ለመስጠት ሲሰሩ እንደቆዩ የተመላከተ ሲሆን የኬፕ ታውን የጸጥታና ደህንነት ከንቲባ ኮሚቴ አባል የሆኑት ጄፒ ስሚዝ እንዳሉት መንግስታዊ ያልሆኑ ድርጅቶች ባለፉት 2 ቀናት ውስጥ ከ36 ሺህ በላይ የምግብ አቅርቦትና 6 ሺህ ልብሶችን ለተጎጂዎች ማከፋፈላቸውን ተናግረዋል። በጎርፍ መጥለቅለቅ ምክንያት ከኬፕ ታውን 46 ኪሎ ሜትር ርቀት በምትገኘው ስቴለንቦሽ ዙሪያ ያሉ ትምህርት ቤቶች የተዘጉ ሲሆን በአካባቢው ያሉ ሰዎች እንዲለቁ የግዛቲቱ የአደጋ አስተዳደር አገልግሎት ትዕዛዝ ሰጥቷል። ባለስልጣናት ከአንዳንድ ግድቦች የሚለቀቀውን ውሃ ሞልቶ እንዳይፈስና የበለጠ ጉዳት እንዳይደርስ የግዛቱ መንግስት ማስጠንቀቁን አፍሪካ ኒውስ ዘግቧል። በመጨረሻም ፈረንሳይ 2000 ወታደሮችን ወደ ዩክሬን ለመላክ ማቀዷ ተሰማ። ፓሪስ አሁንም በድብቅ ለኪየቭ የሚዋጉ የጦር ሰራዊት ለመላክ አቅዳለች ሲል የሩሲያ የውጭ መረጃ አገልግሎት ሪፖርት አጋልጧል። የሩሲያ የውጭ መረጃ አገልግሎት ባለፈው መጋቢት ወር ፈረንሳይ ወደ 2000 የሚጠጉ ወታደሮችን ወደ ዩክሬን በመላክ ከሩሲያ ጦር ጋር ለመዋጋት በዝግጅት ላይ መሆኗን የሞስኮ የውጭ የመረጃ አቅራቢ ሪፖርት ይፋ አድርጓል። በመግለጫው የኤስቪኦር ስካውት መጽሔት የቅርብ ጊዜ እትም ታትሞ እንደወጣ የተገለጸ ሲሆን ፊሊክስ የሚል ቅጽል ስም የተጠቀመ አንድ ኦፕሬተር የፈረንሳይ ጦር በዩክሬን የወታደራዊ አገልግሎት ቲያትር ውስጥ የተገደሉት ፈረንሳውያን ቁጥር መጨመሩ አሳስቦኛል ሲል አስነብቧል። ዘገባው በተለይ በቅርቡ የሩሲያ ጦር የዩክሬን ግዛት ከኪየቭ ከተማን ማጥቃት ከጀመረ አንስቶ በግዛቲቱ ውስጥ የፈረንሳይ ዜጎች መሞታቸውን ገምቷል። የፈረንሳይ መከላከያ ሚኒስቴር በ20ኛው ክፍለ ዘመን ሁለተኛ አጋማሽ ላይ በአልጄሪያ ከተካሄደው ጦርነት ወዲህ እንዲህ አይነት ኪሳራ እንዳላየ በግሉ አምኗል ነው የተባለው። የሩሲያና የዩክሬን ጦርነት ከተቀሰቀሰ አንስቶ የፈረንሳዩ ፕሬዝዳንት ዩክሬን በገንዘብና በጦር መሳሪያ ለማስታጠቅ ሀገራቸው ቁርጠኛ ስለመሆኗም ደጋግመው ሲናገሩ ይደመጣሉ። በሌላ በኩል የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ሀገራቸው በዩክሬን ላይ ያካሄደችው ባለው የሕግ ማስከበር ዘመቻ አሜሪካም ሆነች የምዕራቡ ዓለም ሀገራት ጣልቃ የሚገቡ ከሆነ ቀጥታ የኒውክሌር ጦርነት ይጀመራል ሲሉ ደጋግመው አስጠንቅቀዋል። ዘገባው የአርቲ ኒውስ ነው። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ የናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁም ቆየው ረዴት ጌታቸው ነኝ። ጤና ይስጥልኝ።